የተከበራችሁ ውድ የኢትዮጵያ ልጆች፣ በያላችሁበት ሁሉ ሰላም ይብዛላችሁ። ይህ የድል ሚዲያ ነው። ውድ ተከታዮቻችን፣ በዓለማችን ከተከሰቱ ሁነቶች መካከል አስገራሚና ተመራጭ የሆኑ ወሬዎችን ለእናንተ የምናሰማበት ሰዓት ላይ ደርሰናል። እንደምን ሰነበታችሁ በማለት ሰላምታችንን በማስቀደም መረጃዎቹን እናሰማችኋለን። አብራችሁን ሁኑ። ምርጫ ቦርድ ህወሓት ለ3 ወራት ምንም አይነት ፖለቲካዊ እንቅስቃሴ እንዳያደርግ ማገዱን ዛሬ አስታውቋል። ፓርቲው በ3 ወራት ውስጥ ጠቅላላ ጉባኤውን ለማካሄድ ዝግጅት ስለመጀመሩና ሕጎችን ለማክበር በጽሑፍ አቋሙን ካሳወቀ እገዳው እንደሚነሳ የገለጸው ቦርዱ፣ እነዚህን እርምጃዎች ካልወሰደ ግን ሕጋዊ ሰውነቱ እንደሚሰረዝ ቦርዱ አስጠንቅቋል። ቦርዱ እገዳ የጣለው ፓርቲው በልዩ ሁኔታ እንዲመዘገብ ባስቻለው የተሻሻለው የፖለቲካ ፓርቲዎች አዋጅና አዋጁ ለማስፈጸም በወጣው መመሪያ የተካተቱ ድንጋጌዎችን ጥሷል በማለት ነው። ፓርቲው ጠቅላላ ጉባኤ እንዲያካሄድ በቦርዱ የተሰጠው ቀነ ገደብ የካቲት 3 ቀን የተጠናቀቀ ሲሆን፣ አዲሱ እገዳ የጣለበት ደብረጽዮን ገብረ ሚካኤልና ጌታቸው ረዳ የሚመሯቸው ቡድኖች የካቲት 11 ቀን የፓርቲውን 50ኛ ዓመት ለማክበር እየተዘጋጀ ባለበት ወቅት ነው። ቦርዱ ባለፈው ነሐሴ ለህወሓት በልዩ ሁኔታ የምዝገባ ምስክር ወረቀት ቢሰጥም ፓርቲው ነባሩን ህጋዊ ሰውነቱን እንጂ አዲስ ምዝገባ እንደማይቀበል መግለጹ ይታወሳል። ሁለቱ የህወሓት ቡድኖች በእገዳው ዙሪያ ይህ ዜና እስከ ተጠናቀረበት ሰዓት ድረስ ያሉት ነገር የለም። በፌዴራል ማረሚያ ቤቶች ኮሚሽን ስር በአባ ሳሙኤል አካባቢ በሚገኘው ማረሚያ ቤት የሚገኙ ታራሚዎች እየተፈጸመብን ነው ባሉት ኢሰብአዊ አያያዝ ምክንያት ካለፈው ሰኞ ጀምሮ የምግብ የማቆም አድማ ማድረጋቸውን ዋዜማ ሰምቻለሁ አለች። ማረሚያ ቤቱ የውሃ፣ ምግብ፣ መጸዳጃ ቤት፣ መኝታና የምግብ ማብሰያ ቦታ ችግሮች እንዳሉበት ሰምተዋል። ታራሚዎች ቅሬታቸውን በተወካዮቻቸው በኩል አቅርበው እንደነበርና ሆኖም ምላሽ ባለማግኘታቸው የረሃብ አድማ ለመምታት እንደተገደዱ ምንጮች ገልጸዋል። የፌዴራል ማረሚያ ቤቶች ኮሚሽን ከቀናት በፊት ለሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በሰጠው ማብራሪያ የታራሚዎች የቀለብ ማስተካከያ ጥያቄ መልስ ባለማግኘቱ አንዳንድ ታራሚዎች ግርግር ለማስነሳት እየሞከሩ እንደሆነ ተናግሮ ነበር። የአፍሪካ መሪዎች ጉባኤና የካሳ ጥያቄ። አዲስ አበባ የሚሰየመው የአፍሪካ ህብረት አባል ሀገራት የመሪዎች ጉባኤ ከሚመክርባቸው ዋና ዋና ጉዳዮች አንዱ ቅኝ ገዢዎችና ባሪያ ፈንጋዮች በአህጉሪቱ ሕዝብ ላይ ላደረሱት ግፍና በደል ካሳ እንዲከፍሉ መጠየቅ ነው። የቀድሞ ባሪያ ፈንጋዮች ቅኝ ገዢዎች በአፍሪካውያን ላይ ለፈጸሙት ግፍ ካሳ እንዲከፍሉ የአፍሪካ መንግስታትና የመብት ተሟጋቾች ሲጠይቁ የአሁኑ የመጀመሪያቸው አይደለም። እስካሁን ግን ተጠያቂ ከሚባሉት ከአውሮፓና ከአሜሪካ መንግስታት ሁነኛ መልስ አልተገኘም። የቀድሞ ቅኝ ገዢዎች ለሰሩት ታሪካዊ ግፍ ኃላፊነቱን ለመውሰድ ሆነ ካሳ ለመክፈል ፈቃደኞች አይደሉም። በቅርቡ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ስልጣን ዳግም ከያዙ በኋላ የአፍሪካ ሕዝብ በባርነት በቅኝ አገዛዝ ለደረሰበት ግፍ ካሳ ይከፈል የሚለውን ሀሳብ የሚሆን አይመስለኝም በማለት ውድቅ አድርገውታል። በዚህም ምክንያት የአፍሪካውያኑ ጥያቄ ሮይተርስ ዜና አገልግሎት እንዳለው ከድንጋይ ግንብ ጋር እንደመላተም ነው ብሏል። ይሁንና የአፍሪካ መሪዎች በአሁኑ ጉዳያቸው የጋራ ጽኑ አቋም ለመያዝ መቁረጣቸውን የህብረቱ ባለስልጣናት አስታውቀዋል። የአፍሪካ ህብረት የኢኮኖሚ፣ የባህል፣ የማህበራዊ ጉዳይ ምክር ቤት እንዳስታወቀው የካሳ ጉዳይ ለዘንድሮ ጉባኤ አንገብጋቢ ርዕስ ነው ብሏል። የታሪክ አጥኚዎች እንደሚሉት ከ15ኛው እስከ 19ኛው መቶ ክፍለ ዘመናት በትንሹ 15.5 ሚሊዮን አፍሪካውያን የታገቱ ተሽጠዋል። አብዛኞቹ ባሪያ ፈንጋዮች ሻጮች አውሮፓውያን ናቸው ብሏል። ኒውዮርክ በአንድ ዓመት በትንሹ 124 ጋዜጠኞች ተገደሉ። ሲፒጄ። በ2024 ባለፉት 30 ዓመታት ውስጥ ከፍተኛ ቁጥር ያላቸው ጋዜጠኞች የተገደሉበት ዓመት እንደነበረ ዓለም አቀፉ የጋዜጠኞች መብት ተቆርቋሪ ድርጅት ሲፒጄ አስታወቀ። መንበሩን ዩናይትድ ስቴትስ ያደረገው ጋዜጠኞችን ከጥቃት ለመከላከል የሚጥረው ድርጅት እንደሚለው በ2024 በትንሹ 124 ጋዜጠኞችና የመገናኛ ዘዴዎች ሰራተኞች ተገድለዋል። ሲፒጄ በጋዜጠኞች ላይ የሚፈጸም ግድያና ጥቃትን መመዝገብ ከጀመረበት ከ1990ዎቹ መጀመሪያ ወዲህ በአንድ ዓመት ውስጥ በርካታ ጋዜጠኞች ሲገደሉ የ2024ቱ የመጀመሪያው ነው።
ከዚህ ቀደም በርካታ ጋዜጠኞች የተገደሉት ዩናይትድ ስቴትስ ኢራቅን ወራ ከተለያዩ የኢራቅ ኃይላት ጋር በምትዋጋበት በ2007 ነበረ። ሲፒጄ እንደሚለው ያኔ የተገደሉት ጋዜጠኞች በ113 ነበሩ። በአውሮፓውያኑ አምና ወይም በ2024 ከተገደሉት 124 ጋዜጠኞችና የመገናኛ ዘዴዎች ሰራተኞች 85ቱ የተገደሉት ጋዛ ውስጥ በእስራኤል ጦር ኃይል ነው። ሌሎቹ የተገደሉት ሊባኖስ፣ ሱዳን፣ ፓኪስታን፣ ሜክሲኮ፣ ሶሪያ፣ ሚያንማር፣ ኢራቅና ሃይቲ ውስጥ ነው። የእስራኤል ጦር እንደ አውሮፓውያኑ አቆጣጠር በ2023 ጋዛ ውስጥ 78 ጋዜጠኞችን መግደሉን የጋዜጠኞች መብት ተሟጋቹ ድርጅት አስታውቋል። ሙኒክ። በመኪና ከተገጩት የተወሰኑት ለሕይወት የሚያሰጋ ጉዳት ደርሶባቸዋል። ደቡባዊ ጀርመን ሙኒክ ወይም ሙንሽን ከተማ ለተቃውሞ አደባባይ የወጡ ሰዎችን በመደዳ በመኪና ገጭቷል ተብሎ የሚጠረጠር አንድ ወጣት መያዙን ፖሊስ አስታወቀ። ተጠርጣሪው ትናንት 5 ሰዓት ግድም ቬርዲ የተሰኘው የጀርመን የሰራተኞች ማህበር በጠራው ሰልፍ ላይ የታደሙ ሰዎችን በመኪና ረምርሟቸዋል። በጥቃቱ 28 ሰዎች ቆስለዋል። ፖሊስ እንዳስታወቀው ከተጎዱት መካከል የተወሰኑት የደረሰባቸው ጉዳት ለሕይወት የሚያሰጋ ነው። ፖሊስ በሰጠው መግለጫ ተጠርጣሪው መኪናውን በፍጥነት እያሽከረከረ ሰልፈኞቹን ሲገጭ በአካባቢው የደረሱ ፖሊሶች ተኩስ ከፍተው አስቁመውታል። ጥቃቱን ያደረሰው የ24 ዓመት አፍጋኒስታናዊ ጥገኛነት ጠያቂ እንደሆነ ፖሊስ አክሎ አስታውቋል። የባየር ክፍለ ግዛት ጠቅላይ ሚኒስትር ማርኩስ ዞደር የወጣቱን ጥቃት ተጠርጣሪ ጥቃት ብለውታል። ማይናማር። ማይናማር ውስጥ በግዳጅ ሰራተኝነት ካምፖች ውስጥ ተይዘው የነበሩ 138 ኢትዮጵያውያን ተለቀው ታይላንድ የሚገኘው የዓለም ቀይ መስቀል ማህበር እንደተረከባቸው መስማቱን ቢቢሲ አማርኛ ዘግቧል። በህንድ የሚገኘው የኢትዮጵያ ኤምባሲ ኢትዮጵያውያኑ መለቀቃቸውን አረጋግጦ ኢትዮጵያውያኑ አስፈላጊው የጉዞ ሰነድ ተዘጋጅቶላቸው ወደ ሀገራቸው እንዲመለሱ እንደሚያደርግ መናገሩን ዘገባው ጠቅሷል። ታይላንድ ከገቡት ኢትዮጵያውያን መካከል 39ኙ ሴቶች ናቸው ተብለዋል። ኢትዮጵያውያኑ ማይናማር ውስጥ ለወራት በግዳጅ ተይዘው የቆዩት ለስራ ወደ ታይላንድ እንልካችኋለን በሚሉ የሰው አዘዋዋሪዎች አማካኝነት ነበር። ኢትዮጵያውያኑን ጨምሮ 260 የተለያዩ ሀገራት ዜጎች የሆኑ ታጋቾችን ያስለቀቀው ከማይናማር ወታደራዊ መንግስት ጋር እየተዋጋ የሚገኘውና ታጋቾች ተይዘው የነበረበትን አካባቢ ነፃ ያወጣው አማጺ ቡድን እንደሆነ ዘገባው አመላክቷል። ጃፓን። ባሏን በማጣቷ እንደተጎዳች የምትናገረው ሚስት ሳብሪና የባሏን ትዝታ ላለማጣት ምግቡን ለማስቀመጥ ትወስናለች። ሕይወት ትዝታና ሐዘን ብቻ አይደለም የምትለው ሳብሪና ከ2 ዓመት በኋላ በባሏ የተሰራውን ምግብ የመጨረሻ ክፍል እያለቀሰች ስትመገብ የሚያሳየው ተንቀሳቃሽ ምስል ብዙ ተመልካች አግኝቷል። ሳብሪና በባሏ ከተሰሩ ምግቦች ውስጥ የመጨረሻውን ከተመገበች በኋላ አዲስ ሕይወት እንደምትቀጥልም ትናገራለች። ከቶኪዮ ወደ ኒውዮርክ ለመዛወርም ወስኗል የተናገረችው ሳብሪና በአዲሱ ሀገር አዲስ ሕይወትና ፍቅር እንደሚገጥማት ተመኝታለች። መጪውና አዲሱ ሕይወቴ ከፍርሃት የጸዳ እንዲሆን እፈልጋለሁ የምትለው ሳብሪና መጪዎቹን ጊዜ በአዲስ መንፈስ ለመቀበል ዝግጁ መሆኗን ተናግራለች። አትሌት ጽጌ ዱጉማ በፈረንሳይ ሊቪ የዓለም አትሌቲክስ የቤት ውስጥ ውድድር አሸናፊ ሆነች። በፈረንሳይ ሊቪ የዓለም አትሌቲክ የቤት ውስጥ ውድድር በሴቶች 800 ሜትር አትሌት ጽጌ ዱጉማ አሸናፊ ሆናለች። አትሌቷ 1 ሰዓት ከ59.02 ሰከንድ በመግባት ውድድሩን ማሸነፏን ከኢትዮጵያ አትሌቲክስ ፌዴሬሽን የተገኘው መረጃ ያመላክታል። ውድ ተከታታዮቻችን፣ ቢቢሲ አማርኛ፣ ዋዜማ፣ DW፣ ቢቢሲ ኒውስ፣ ሮይተርስ ለዛሬ ያጠናቀርናቸው ወሬዎቻችን ምንጮቻችን ናቸው። ውድ ቤተሰቦቻችን፣ ለእናንተ ይመጥናሉ ብለን ያቀረብንላችሁን መረጃዎች ስለተከታተላችሁን አክብሮታችን ከልብ ነው። በዝግጅቶቻችን ላይ አስተያየት፣ ሀሳብና ምክራችሁ ብርታቶቻችን ናቸው። ሰናይ ጊዜ።